ተመልካቾቻችን፣ ድንቅ ሀገሮች ልዩ የበዓል ዝግጅትን ልናሳልፍ አሁን ያለነው በጎፋ ዞን ነው። ጎፋ ዞን ሐምሌ 15 የደረሰባቸውን ነገር ሁላችንም እናውቃለን። ከ2 ወር በፊት እውነት በውስጣችን የማይረሳ ጠባሳ አሳልፈዋል። ምንም ጠባሳው ቢያስቸግር እንዲረሱት በጎፋዎች ባህል ልክ መስቀል ሲሆን በጎፋዎች ዘንድ ያለፈው ሀዘን እንዲረሳ የሚደረግ ነገር አለ። ያንን ልናደርግ አሁን ያለነው በጎፋ ነው። ገዜ ጎፋ እንሄዳለን። በጣም የተለያዩ ጨዋታዎችም አሉን። እዛ ግን ምን ደረሱ? እየተደገፉት ያለውስ ነገር እንዴት ነው? ምንስ ያስፈልጋቸዋል? የሚለውን ነገር ለደጋግ ኢትዮጵያውያን እናንተ ሲያገዛችሁ ትገዛ ምን ደርሷል የሚለውን ልናሳይ ወደዛ እየሄድኩ ነው። በድጋሚ እንኳን ለጋዜ መስቀላ ለዮዋ መስቀላ እንኳን አደረሳችሁ፣ እንኳን አደረሰን።
በክልላችን የተለያዩ ብሔረሰቦች የራሳቸው ዘመን መለወጫ በዓል የሚያከብሩበት ወር ነው መስከረም ወር። በተለይ የመስቀልን በዓል በባህላዊ መንገድ በዘመን መለወጫነት የሚያከብሩ ብሔረሰቦች እንኳን አደረሳቸው ለመስቀል በዓል ብዬ መልካም ምኞትን ይገልጻለሁ። መስቀል የሰላም የስኬት በዓል እንዲሆን ይመኛለሁ። ለመላው የክርስትና እምነት ተከታዮች ለመስቀል ደመራ በዓል እንኳን በሰላም አደረሳችሁ አደረሰን ለማለት እንፈልጋለሁ።
ድንቅ ሀገሮች በድንቅ ሁኔታ በኢትዮጵያ ውስጥ በተለያዩ ከተሞች በመዞር ባህልን፣ ታሪክን፣ ወግን ለእናንተ እያደረስን እንደቆየን ነው። ሁልጊዜ በዓል ሲደርስ የተለያዩ ልዩ ተወዳዳሪዎችን በመያዝ ደግሞ ወደ እናንተ እንመጣለን። አሁን የምንገኘው በደቡብ ኢትዮጵያ ክልል በጎፋ ዞን ሳአጉላ ተራራ ላይ አናቷ ላይ እንገኛለን። በቅርብ ጊዜ በገዜ ጎፋ በመሬት መንሸራተት በተፈጥሮ አደጋ ያጣናቸው የራሳችን የኢትዮጵያ ሕዝቦችን እነሱን እያሰብን እዚሁ ተገኝተን ልዩ ፕሮግራም አስበናል። ስም ከመተዋወቅ እጀምራለሁ። ከዚህኛው ልጀምር።
ደመላሽ ብላቴ ይባላለሁ።
ደመላሽ ማን?
ብላቴ።
የስራ ድርሻው?
የጎፋ ዞን ፍትህ መምሪያ ኃላፊ።
የጎፋ ዞን ፍትህ መምሪያ ኃላፊ። ጥሩ ቦታ እናንተ ጋር ነው እኮ ፍትህ ነው ያለው። እሺ፣ እርሶ ጋር ልምጣ።
ጉጃ ጉሌ።
ጉጃ ጉሌ።
የግል ስራ ተቋራጭ ኮንትራክተር ነኝ።
የመጀመሪያው ከንቲባ ናቸው የሚባል ነገር ሰምቻለሁ። አመሰግናለሁ። ሞራል እፈልጋለሁ። ወደ እናንተ ቡድን እንምጣ።
እድገቱ እስራኤል እባላለሁ። ጎፋ ዞን ግብርና መምሪያ ተፈጥሮ ዘርፍ ኃላፊ።
ዋናው ቦታ ነው ያሉት እርሶ። እኛ እኮ ተፈጥሯችን ጎፋዎች ተፈጥሯችን እኮ ነው ውብ የሆነው ነገር። አመሰግናለሁ። ወደ እርስዎ ዶክተር።
ዶክተር ቱርቃቶ ቱርቶ እባላለሁ። የደቡብ ኢትዮጵያ ክልላዊ መንግስት ፕላንና ልማት ቢሮ ምክትል ቢሮ ኃላፊ።
በጣም እናመሰግናለን። ያው ትንሽ ተራራዋ ከበድ ስለምትል ውድ ተመልካቾች የሴቶች ተሳትፎ የለበትም፣ ሴት አመራሮቻችንስ በዚህ ዙር ለምን አልተሳተፋችሁም ካላችሁ ያው ተራራዋ ከበድ ስለምትል አብዛኛው ሴት አመራሮቻችን አልመጡም እዚህ እንጂ እኛ ሳናሳትፍ ቀርተን አይደለም። እናመሰግናለን። እናንተስ ጎፋን ምን ያክል ታውቃላችሁ? እዚህ የምጠይቃችሁ ጥያቄ 2 2 2 2 ነው። ከአንድ ቁጥር እስከ 16 ትመርጣላችሁ። ላሸነፈው ደግሞ የዞኑ አስተዳዳሪ የታባቱ በመስቀልማ አንደራደርም ካለን ላይ ብለው በግ ይሸልሙልናል። ተስማማላችሁ? ከተሸነፋችሁ አሁን ካመናችሁ ለነሱ መስጠት ትችላላችሁ። በጉ አይ ያሸንፉ ብላችሁ መስጠት ይቻላል። ስለዚህ እናንተም ካላችሁልን ወደ ለነሱ መስጠት እንችላለን ማለት ነው። መስቀለኛ ጋር መስቀል ጎፋዎች ጋር መስቀል ደቡብ ኢትዮጵያ በልዩ ሁኔታ ነው የሚከበረው። ጋዜ መስቀላና ዮ መስቀላ ተብሎ በጎፋና ኦይዳ ማህበረሰብ በልዩ ሁኔታ እያከበርን እንገኛለን። ዛሬ ወደዛው ገዜ ጎፋ ይዣችሁ እሄዳለሁ ተመልካቾች። ገዜ ጎፋ ላይ ምን አይነት ነገር አለ የሚለውን እዛም ልዩ ዝግጅት ተዘጋጅቷል። ወደዛም እንሄዳለን። አንድ ጥያቄ 1 ደቂቃ ነው፣ ከ50 ነጥብ ነው። አንዷ ጥያቄ 50 ነጥብ ነች።
የ2016 የጋዜ ማስቀላና የኦይዳ መስቀላ ዮ መስቀላ በዓል ምን ቀን ምን ዕለት ነው የዋለው?
መስከረም 14 እና 15።
ቀኑ ምን ነበር?
ቀኑ ማክሰኞና ሮብ።
50 ነጥብ ስጥልኛ። አመሰግናለሁ። 50 ነጥብ ስጥልኝ። በጉ ወደዚህ እየሄደ ነው። ከ1 ቁጥር እስከ 16 ቁጥር አለ።
10 ቁጥር።
10 ቁጥር። ከሳውላ ከተማ በቅርብ ርቀት ከሚገኙ ቱሪስት መስህቦች ውስጥ ሁለቱን ጥቀሱ።
ሳጉላና ጋልጣ ማርያም።
ሳጉላና ጋልጣ ማርያም። ሞራል ያስፈልጋቸዋል። መልሱ አይደለም። መልሱ አይደለም። እኛ ሳጉላም ጋልጣ ማርያምም አዎ የኛ ሀብቶች ናቸው። ኑ ጎብኛቸው። ግን ከከተማችን በጣም ቅርብ ርቀት ላይ ያሉ ትክክለኛ መልስ የወንባ ፏፏቴና የዶዛ ተራራ ናቸው። ከተማችን አጠገባችን ላይ ነው። ጥያቄ ምረጡልኝ።
5።
ጥያቄ ቁጥር 5። በኦይዳ ማህበረሰብ በዮ ማስቀላ ጊዜ ከሚበሉና ከሚጠጡ ባህላዊ ምግቦች ውስጥ ሁለቱን ጥቀሱ።
ቦዬ።
እሺ።
ቦርዴ የሚጠጣው አለ። ዶቴ።
ያ።
ዶቴው በኦይዳ
እና ኡንጫ፣ ኡትሳ፣ ኡትስ ደስ የቆጮ በጣም በዋናነት የሚቀርብ እና በዋናነት ቁርጥ ስጋ ደግሞ አለ።
ቆጮ ምግብ
ስጋ።
ዶቴ የሚባል አለ? የለም። እናንተ ጋር ልምጣ። እሺ።
ዶቄ። ዶቄ።
ዶቄ።
ባሽንቻ ዳና።
ባሽንሻ አያሰጣቸውም።
ዳና።
ምን እጠብቃላችሁ? ሞራል አሰጡልኝም ለእናንተ። እሺ፣ ወደ እናንተ ጥያቄ መጣው። ምረጡልኝ።
6።
የምስል ጥያቄ ነች። ማን ናቸው? ማን ናቸው?
ፕሬዚዳንት ሳህለወርቅ ዘውዴ።
ፕሬዚዳንት ሳህለወርቅ ዘውዴ፣ እናመሰግናለን። በጣም በጣም ወጣት እያሉ፣ የ17 ዓመት ልጅ እያሉ የተነሱት ፎቶአቸው ነው። የእሳቸውን ፎቶ ነው። እናመሰግናለን። ጎፋ ላይ ያሻችሁን ሰርታችሁ መኖር ትችላላችሁ። ሀብታችሁን ስታመጡ እኛ ጋር ስታደርሱ እንደናንተ እንደራሳችሁ የኛ ብለን ተቀብለን ነው አብረን የምንሰራው። እንቀጥላለን። አንዳንድ ጥያቄ ይቀራችኋል። ሁለት ጥያቄ ተጠይቃችኋል፣ 40 ነጥብ አላችሁ። ሁለት ጥያቄ ተጠይቀዋል፣ 75 ነጥብ አላችሁ። ጉዳዩ የበግ ነው። ይምረጡልኝ ጥያቄ።
9።
በኦይዳ ወረዳ ውስጥ ከሚገኙ ቱሪስት መስህቦች ውስጥ ሁለቱን ጥቀሱልን።
ሳጉላ።
ሳጉላ።
ፈረስ፣ ፈረስ የጋር መገልገያ ባህል ያሲሳቁ። አዎ፣ ተፈጥሮ ጥቀሳ ታዲያ ጥቀሳ። ዋሻ አላቸው ግን ዋሻ፣ አዎ፣ ዋሻ አለ። ዋሻ፣ ዋሻ፣ ዋሻ አላቸው። ዋሻ፣ ዋሻ፣ ዋሻ አላቸው።
ዋሻማ አላቸው። ስም ከሌለው ዋሻ፣ ዋሻ፣ ዋሻ አላቸው። ግን ሰዓት አልቋል። ሰዓት አልቋል። 25 ነጥብ።
አንዱ ሳጉላ።
ወርባ እንዲወምኦ ቃምኦ ቀበሌ የምትገኝ።
እሺ፣ ሌላ?
ቦምባር ዋሻ ሸላባሪንደ ቀበሌ የምትገኝ።
ቦምባር ዋሻ፣ እናመሰግናለን። ዋሻ። አዎ፣ 65 ነጥብ አላችሁ። እዚህ ደግሞ 10 ነጥብ ጨምራችኋል።
85።
85። አቤት! ውድ ተመልካቾቻችን፣ አሁን የምንገኘው በምድር እምብርት ነው። ካላመናችሁ ሩቅ አይደለንም፣ ጎፋዎች ነን። ጥያቄ ቁጥር ይምረጡልኝ።
1 ቁጥር፣ 1 ቁጥር።
ጥያቄ ቁጥር 1። በጎፋ ማህበረሰብ ዘንድ የአዲስ ዓመት መልካም ምኞት መግለጫ በጎፍኛ እንዴት ይገለጻል?
Yoo daanaw daana, mithaada shuchchaada, alba zumaada, kinti shaaluwaada, yoo merinaw daana.
ዋው! ይህ በጎፈኛ ነው። ይህ በጎፈኛ ነው። ቋንቋችን ቋንቋችሁ ነው። ሀገራችን የእናንተው ሀገር ነች። ስለ እውነት እኛ ምስክሮች ነን። መጥታችሁ ጎፋን አልሟት። እናመሰግናለን።
በቀጣይ የምንሄደው ውድ ተመልካቾቻችን በቅርብ ጊዜያት ውስጥ በገዜ ጎፋ ላይ ያገዛችኋቸው፣ የደገፋችኋቸው፣ ቃል ገብታችሁ በማገዝ ላይ የምትገኙ እነዛ ማህበረሰቦች ምን ላይ ናቸው? ያው ጨዋታው እንዳለ፣ ሳቁ እንዳለ፣ ሳጉላ ያለንን ሀብት እያስተዋወቅናችሁ እነዛስ እንዴት ናቸው የሚለውን አብረናቸው ሂደን የተወሰነ አይተን እንመለሳለን። ይህንን ፕሮግራም የጎፋ ዞን አስተዳደር ስፖንሰር ስላደረጉልን ከልብ እናመሰግናለን። ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው በማዜ ፓርክ ላይ ነው። እንኳን ለ2017 የመስቀል በዓል እንኳን አደረሳችሁ፣ እንኳን አደረሰን እያልን ጋዜ ማስቀላን ልናከብር የምንገኘው ጎፋ ዞን ላይ ነው። ማዜ ፓርክ ደግሞ በጋሞ ዞንና በጎፋ ዞን መካከል ላይ የሚገኝ ትልቁ እንደ ሀገር ካሉን ፓርኮች አንዱ ነው። ታዲያ ያለነው መስቀል በዓል ላይ አይደለ? ወደ ፓርኩ ወስዳችኋለሁ። እዛ ገብተን ፓርኩ ላይ ያሉትን አራዊቶች፣ የተለያዩ የዱር እንስሳቶችን አብረን እናያለን። ተከተሉኝ። ውድ ተመልካቾቻችን፣ ማዜ ፓርክ ውስጥ እንገኛለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጎፋ ዞን አስተዳደር ጋር በመተባበር የሁለቱን ማህበረሰብ ልዩ የሆነውን የመስቀል በዓል ዝግጅት እያሳለፍን እንገኛለን። የማዜ ፓርኩን ዋና ኃላፊ ስሞትን አስተዋውቀውልን ስላሉን ሀብቶች፣ ስላሉን ትልልቅ የዱር እንስሳቶች ቢነግሩ።
አመሰግናለሁኝ። መስፍን ጬማ እባላለሁ። የማዜ ብሔራዊ ፓርክ ጽሕፈት ቤት ኃላፊ ነኝ። አሁን የምትገኙት በማዜ ብሔራዊ ፓርክ ውስጥ ነው ያላችሁት። ማዜ ብሔራዊ ፓርክ እንግዲህ በደቡብ ኢትዮጵያ ክልል ከሚገኙ ብሔራዊ ፓርኮች አንዱ ሆኖ ጋሞንና ጎፋን ዞን ያዋስናል። በስሩ አምስት ወረዳዎችንና 17 ቀበሌያትን የሚያዋስን ብሔራዊ ፓርክ ነው። የፓርኩን ቆዳ ስፋት በተመለከተ 202 ኪሎ ሜትር ስኩዌር ያለ ብሔራዊ ፓርክ ነው። በኢትዮጵያ ውስጥ ከሚገኙ ብሔራዊ ፓርኮች በቆዳ ስፋት ዝቅተኛ ቢሆንም ያለው የብዝሃ ሕይወት ስርጭት ከፍተኛ መሆኑን የፓርኩ አሁናዊ ሁኔታ ይገልጻል። ብሔራዊ ፓርኩ የተካለለው በ1997 ዓመተ ምህረት በእኛ በኢትዮጵያ አቆጣጠር ሲሆን በውስጡ በኢትዮጵያ ብቻ የሚገኘውን endemic ኡን Swayne's ቆርኬውን ጨምሮ 39 እና ከዛ በላይ አጥቢ የዱር እንስሳት የሚገኙበት፣ 196 የአዕዋፍ ዝርያዎች የሚገኙበት፣ 80 እና ከዛ በላይ የተጠኑ እጽዋት ዝርያዎች ያሉበት፣ ብሔራዊ ፓርኩ ከዱር እንስሳቱ ውጭ ቢልቦ Hot Spring ወይም ቢልቦ ፍል ውሃውን ያቀፈ ብሔራዊ ፓርክ መሆኑንና ብሔራዊ ፓርኩ ያው ያለው የዱር እንስሳት ስርጭት በከፍተኛ ሁኔታ የሚታይበት፣ በአሁኑ ሰዓት እንግዲህ የመጣችሁት ሰዓትም ተነስቶ ደግሞ ሳሩም ያደገበት በመሆኑ በኢትዮጵያ ብቻ የሚገኘው endemic ኡን Swayne's ቆርኬ መንጋ ያያችሁበት ይሆናልና ሌሎች ድፋርሳ፣ አጋዘን፣ ድኩላ፣ አንበሳ በብዛት የሚታይበት ብሔራዊ ፓርክ ነው። ማዜ ብሔራዊ ፓርክ በኢትዮጵያ ውስጥ ከሚገኙ ብሔራዊ ፓርኮች አንበሳ በብዛት የሚታይ ነው። እንኳን በደህና መጣችሁ።
በቀጣይ ቱሪስት መስህቦቻችንን ለመጨመር፣ ለማሳደግ እንደ ማዜ ብሔራዊ ፓርክ የሚያነሱት ነገር?
የማዜ ብሔራዊ ፓርክ እንግዲህ ከቅርብ ጊዜ ከተካለሉት ብሔራዊ ፓርኮች አንዱ ነው። ከጨብራ ጩርጩራ ጋር ነው 1997 ላይ የተካለለው። የቱሪስት ፍሰቱን በተመለከተ በጣም ዝቅተኛ ነው ማለት ይቻላል። በዓመት ከ300 ያላለፈ የውጭ አገር ቱሪስቶችን እያስጎበኘን ነው ያለነው በአማካይ ማለት ነው። የሀገር ውስጥ ቱሪስቱን በተመለከተ በጣም ዝቅተኛ ነው። እኛ ሀብቶቻችን በእጃችን ነው ያለው። ስለዚህ ሀብቱን እንዲያዩ የማድረግ ስራ ሁለቱ ዞኖችን የሚያዋስን ነው። ጋሞና ጎፋን ዞን ያዋስናል። በአጋጣሚ ያው ደቡብ ኢትዮጵያ ክልልም ሲዋቀር ወደ ጋሞ፣ ወደ ጎፋ፣ ወደ ደቡብ ኦሞ ወደ ታች የወረደበት ሁኔታ ስላለ ይሄን የማስተዋወቅ ስራ እንድትተባበሩ ባለው ሚዲያ የአሁኑ የዛሬውን ኢቲቪን አስተባብሮ ይዞ መምጣታችሁን የጎፋ ዞን አስተዳደርን እጅግ አድርጌ እያመሰገንኩ ከጊዜ በኋላም እንደዚህ አይነት ፕሮግራሞች ሲመጡ የማዜ ብሔራዊ ፓርክን የሚያስጎበኙበት፣ የሚያስተዋውቁበት መንገድ እንዲመቻችልን ክቡር አስተዳዳሪውን እጠይቃለሁ።
ክቡር ጎፋ ዞን ዋና አስተዳዳሪ ይገኛሉ። የተወሰነ ስለ ፓርኩም ሀሳብ ቢያነሱልን እላለሁ። አመሰግናለሁ።
ይሄ ብሔራዊ ፓርክ ቅድም የፓርኩ ስራ አስኪያጅ እንደገለጹት በጋሞና በጎፋ ዞን ጋር የሚገኝ ፓርክ ነው። እዚህ ፓርክ ላይ ብዙ መስህቦች አሉ። ለሳውላ ከተማ ደግሞ እጅግ በጣም ቅርብ ቦታ ላይ የሚገኝ ፓርክ ነው። ወደዚህ መጥተው አርፈው ተመልክተው አእምሯቸውን አዝናንተው መሄድ የሚችሉት ቦታ ነው። ሌሎች እንግዶች ሲመጡም ይህንን ቦታ እንዲጎበኙ እናደርጋለን። አሁንም ደግሞ ይህንን የጋዜ ማስቃላን ለማክበር ከተለያዩ ቦታዎች የመጡ የአካባቢው ተወላጆች በዓሉን ለማክበር ሲመጡ ይህንን ቦታ ጎብኝተው በቀጣይ ጊዜም የጉብኝት ፕሮግራም አዘጋጅተው እንዲሄዱ፣ ባህሉ በዚህ ልክ እየተጠናከረ እንዲሄድና ቦታውን የማስተዋወቅ ስራም እንዲቀጥል ለማድረግ ያዘጋጀነው ዝግጅት ነው ወደዚህ የመጣነው። እንደምታዩት ፓርኩ በጣም በዱር እንስሳት የጠገበ ነው። እንግዲህ ይሄን ፓርክ መንከባከብ አለብን፣ ማስተዋወቅ አለብን። እንደ እድል ሆኖ ይሄ ፓርክ ብሔራዊ ፓርክ ሆኖ ሲዘጋጅ የፈረምኩት እኔ ነኝ። እና ያው አሻራዬ እዛ ላይ አለ ማለት ነው። እና አጋጣሚ ሆኖ ደግሞ የዞኑ አስተዳዳሪ ሆኜ መጥቻለሁ። እንግዲህ የጋዜ ማስቃላ ወይም የኦይዳ ዮ ማስቃላ ነው የምናከብረው። በዚህ በዓል ላይ ሁሉም ኢትዮጵያዊ እንዲገኝ ጥሪ አስተላልፈናል። ለየት የሚለው የዚህም በዓል አጋጣሚ በአካባቢያችን የተጎዱ ወገኖቻችን ኢትዮጵያውያን በሙሉ የደረሱበት፣ ከክቡር ጠቅላይ ሚኒስቴሩ ጀምሮ ኢትዮጵያውያን ሁሉ የደረሱበት፣ ያገዙት፣ አብሮነታቸውን የገለጹበት ቦታ ነው። ይሄንን መነሻ አድርጎ ሁሉም ኢትዮጵያዊ ይገኛል ብለን እናምናለን። የእኛ ብቻ ሳይሆን የኢትዮጵያውያን ሁሉ ነው። ምክንያቱም በዓሉን የምናከብረው ከነዚህ ወገኖቻችን ጋር ስለሆነ፣ እንግዲህ ክቡር ጠቅላይ ሚኒስቴሩን ጨምሮ ሁሉም አካላት ለዚህ ቦታ ሀዘናቸውን፣ ድጋፋቸውን ሲያደርጉ ቆይተዋል። አሁንም እንግዲህ አካባቢውን ከማስተዋወቅ፣ አካባቢውን ከማሳደግ አንጻርም ክቡር ጠቅላይ ሚኒስቴር በዚህ አካባቢ ተገኝተው ባዩት ነገር እጅግ በጣም ተስበዋል። የወይላን ተራራ በአእምሯቸው አስቀምጠው ነበረ። አሁንም የማዜን ብሔራዊ ፓርክ ደግሞ እንደዚህ በዱር አራዊት የበለጸገ ቦታ መሆኑን እንጠቁማለን። እዚህ የሚመጡ ቱሪስቶች የሚያርፉባቸው ማረፊያዎች ግን ያስፈልጋሉ። ለዚህ የሚያስፈልጉ ሎጆችን የሚሰሩ ባለሀብቶች እንዲመጡ ጥሪዬን አስተላልፋለሁ። ክቡር ጠቅላይ ሚኒስቴሩም አንድ ለገበታ ለሀገር የሆነ ነገር በአእምሯቸው ያሰቡት እንዳለ ገልጸውልናል። ያንን ያሰቡትን ነገር ደግሞ እውን እንዲያደርጉ እንጠብቃለን። የጎፋ ሕዝብ፣ የኦይዳ ሕዝብ እየጠበቀ ነው ያለው የሚለውን ነገር ጥሪዬን አስተላልፋለሁ።
ውድ ተመልካቾቻችን፣ ቆይታችን አላበቃም። አሁንም ያለነው በጎፋ ዞን ላይ ነው። ኑ አካባቢያችንን ኢንቨስት እናድርግ።
Kililiyappe, zooniyappe, worada, laappun woradaappe ha masqala baaliyassi Xoossaa qaalay hayqqida asaa bessan paxa asas markkattees gees. Nuus hayssan shiishshidi ubba ha masqalaa salaamera bonchchida gisho ta inttena shiishshida asaara Xoossaa galatashe inttena anjjays. Nu Goofi koshi keya kaloy gela, santha otoy keya shendera otoy gela gees. Hayssa erana mala shiishshida gisho galatays.
Ay garze mada, ay garze meto Xoosi nuna anni patino baga Elsaame gaara Siiqora nuna Xoozi gaddi nu eze darashte Goofa oyda suusta petto nu gidda shaaketithi baasha atten Xoozi nuna tiino gaddade gaara haynoppa gode nanni garze mada Xoozi elthame gaara Xoozi nuna maaddade gaar Xoozi wossane ubbunthi Xoozi soossote.
Yo, yo, Masqala yo! Daanaw daana! Shuchchaada, mithaada, alba zumaada, kinchi sallaada. Daanaw daana yo! እንኳን የጎፋ ገዜ ማስቀላና የኦይዳ የኦ ማስቀላ ዓመታዊ በዓል ሁላችንም በሰላም በጤና አደረሰን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የመከባበር፣ የአብሮነት፣ የብልጽግና፣ የመቻቻል፣ ብሔር ብሔረሰቦች ወንድማማችነትና እህትማማችነታቸውን አጎልብተው በአዲሱ ዓመት ከጥላቻ ወጥተው ፍቅርን የምንሰበስብበት፣ ኢትዮጵያዊ ወንድማማችነትን ይበልጥ የምናጠናክርበት፣ ከመፈላለግ ከአሉባልታ ተላቀን እርስ በርሳችን የምንጋመድበትና አንድ የምንሆንበት፣ እጅ ለእጅ ተያይዘን የያዝነውን የብልጽግና ጉዞ የምናሳካበት ዓመት እንዲሆንልን እመኛለሁ። ክቡራንና ክቡራት፣ በዚህ ዓመት የገጠመን ሐዘን መራርና ልብ የሚሰብር እንደሆነ የኢትዮጵያውያን ሁሉ ልቦና ያዘነበት እንደሆነ ግልጽ ነው። በሀገርም ሆነ ከውጭ ሀገር የሚኖሩ ኢትዮጵያውያን ያሳዩን ወንድማማችነትና አብሮነት የሚደነቅ ብቻም ሳይሆን በልባችን ውስጥ ታትሞ ለዘላለም የሚኖር ይሆናል። ሁሌም በሐዘናችን ሆነ በደስታችን ከጎናችን የምትቆሙ ኢትዮጵያውያን ወገኖቻችን በድጋሚ ላደረጋችሁልን ሁሉ ነገር ከልብ በሆነ ምስጋና እጅ ነስቼ ኢትዮጵያውያንን በሙሉ አመሰግናለሁ። Yo Masqala daanaw daana, alba zumaada, kinti shallaada, harey kace kessanaada, geela'oy geli wuranaada, daanaw daana yo!
Alba zumaadan daana, medhinaw hayqo hayqqonna daana. Goofa gaze masqala yo, yo, daanaw daana yo. Mittaadan shuchchaadan daana yo.
Alba zumaadan daana. Shile zumaadan daana.
Harey kace kessanaas daana.
Geela'oy geli wurana gatto daana.
Yo! Masqala daanaw daana yo, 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 yo. Yo masqala daanaw daana. Mittaadan shuchchaadan. Alba zumaadan daana. Harey kace kessanaas daana. Geela'oy geli wuranaas daana. Zaala shile zumaadan daana. Yo masqala yo. Yo, yo. Yo masqala. Yo. Yo. Daanaw daana. Yo.
Hello, hello.
Yo masqala yo. Daanaw daana.
በጣም ስራ ላይ ነኝ፣ እንዳትደውሉ፣ በኋላ ማታ ማታ እደውላለሁ።
Geela'oy geli wuranaas daana. Abba masqala, abba, abba masqala, abba, abba masqala, abba.
ዛሬ እዚህ የተዘጋጀው የተጎጂ ቤተሰቦች መስቀል በዓልን እንዲያከብሩ በዞኑ አስተዳደር አስተባባሪነት ከ11ዱ መዋቅር ከእያንዳንዱ መዋቅር በሬ እንዲሰጥ ተደርጎ ለዚህ ለዓመት በዓል መዋያ የተጎጂ ቤተሰቦች ስጋ እየበሉ በዓሉን ሀዘኑን የሚረሱበት ስለሆነ የመስቀል በዓል ከሌሊት 9 ሰዓት ጀምሮ እየተዘጋጀ እስከዚህ ሰዓት ደርሷል። እንግዶችን እየጠበቅን ነበረ። እንግዶች በሰላም ገብታችኋል። አሁን የተዘጋጀው በየመንደሩ ዝርዝር ተዘጋጅቶ የተቀመጠው የተጎጂ ቤተሰብ እያንዳንዱ የተዘጋጀውን ስጋ ከዚህ ይወስዳል።
እዚህ ያላችሁ ሁላችሁ ወረዳዎቹ በሙሉ ተሰብስበው እንደምታዩት በየቦታው የታረዱ ሰንጋዎች ለህዝቡ በእጣ ነው የሚጣልላቸው። ከዛ በኋላ አመቱ የሰላም እንዲሆንላቸው ተደርጎ ስጋቸውን ተከፋፍለው ወደ ቤታቸው ይወስዳሉ ማለት ነው። የተዘጋጀላቸው ቤት ሁሉም ሰዎች እየገቡ ናቸው። ከዚህ ሲሄዱ ስጋ ይዘው ይገባሉ። በዓሉን እዚህ ያከብራሉ። እኛም ዛሬ እዚህ ነው የምንውለው ማለት ነው። መሄድ የለም። እዚህ ሆነን ከነዚህ ወገኖቻችን ጋር ማሳለፋችን ትልቅ ደስታ እንደሚሰጣችሁ ተስፋ አደርጋለሁ። ፈጣሪ ያክብርልን፣ ፈጣሪ ይስጥልን። ዮ ብያለሁ።
ዮ።
የዚህ ስፋት 5 በ5 ነው። ቢፈልግ ወደፊት ሶፋ ላስገባ ቢልም አሁን ያው ማስተር አብነት ነው ያመጣላቸው።
ፈርኒሽም እየገባላቸው ነው።
ይሄንን ወንበር አራት፣ አልጋ አምጥቶላቸዋል። አሁን እኛ ይሄም ቤት ከድንኳን ይሻላል። አሁን ዙሪያውን እናስራለን፣ ዝናቡ ስለሚቀጥል። ከዛ የተወሰነ የኪስ ገንዘብ የሚሰጣቸው ስላለ እሱን ይዘው ደግሞ ጭቃውን እነሱ ይሰራሉ። መጨረሻ ላይ ያው የቀለም ሌሎች ስራዎችን ደግሞ አሳምረን እንሄዳለን ማለት ነው። አሁን እዚህ የገቡ ሰዎች ማለት ሙሉ በሙሉ በአደጋው ቤታቸው በናዳ የተበላባቸው ሰዎች ነው አሁን የገቡት 100 ሰዎቹ። ከዛ በላይ ያሉት ግን እንዲወጡ ብለን አስገድደን ያስወጣናቸው፣ ነገ አደጋ ስለሚደርስባቸው መውጣት አለባቸው ብለን ያስወጣናቸው አሉ። አጠቃላይ 627 አባወራ አሁን ወደ 150 ቤት ነው የሰራነው። የሁለተኛ ደረጃዎች 200 ሰዎች ናቸው። 50 ነው እንግዲህ ቀሪ 150 ይቀረናል። 200ዎቹን በቀጣይ እናስገባለን። ከገቡ በኋላ የምንሰጣቸው ሁለተኛው ፕሮጀክት ይሄ ነው። ዶሮ፣ በግ እርባታ እና የወተት ላም። በጣም የተጎዱ እናት አባት የሞተባቸው ልጆች፣ ሚስት ሆና ወንድም፣ ባል፣ አባት፣ እናት የሞተባት፣ የቤተሰቦቿንም ጭምር ልጆች የወሰደች፣ አያት ሆነው የልጅ ልጆቻቸውን ብቻ የያዙ ሰዎች አሉ። እነዚህ ናቸው ተለይቶ አሁን የገቡት። ለነዚህ የሚያስፈልገው ፓኬጅ አሁን ይቀጥላል። ቤት ገብተዋል። ፓኬጁን አሁን እናስቀጥላለን። ቀጣዩ የሚሆነው መሬት ነው። እዚህ በቅርብ የሚገኝ መሬት አለ። የቅመማ ቅመም፣ ሌሎች ሰብሎች የሚያለሙበት መሬት አለ። እሱን ደግሞ ከዚህ ላሉት እንሰጣለን። እዚህ ሆነው ግን ሰፊ መሬት ታች ያላቸው አሉ። ማሳው ላይ ሰው እንዳይኖር ቡናና እንሰት ብቻ እንዲተከል አድርገናል። አሁን እኚህ ሰዎችም ለዛ ነው የሚወጡት። ቤታቸው ጓሮ ላይ ምንም ነገር የለም። ያንን ማሳ ላይ ያለሙትን ምርት እየተጠቀሙ እየሸጡ፣ እዚህ ግን safely ወደፊትም አደጋ በሌለበት ሁኔታ እንዲኖሩ እናደርጋለን ማለት ነው። የእርሻ ማሳቸውም የወደመባቸው አሉ። እነሱ ደግሞ ማሳ ይሰጣቸውና እያለሙ እንዲኖሩ እናደርጋለን ማለት ነው። እንደ ክልል የተያዘው እስከ ጥቅምት 30 ድረስ ነው። ግን አሁን ባለንበት status የእንጨት የሌሎች ማቴሪያሎች አለመሟላት ጋር ተያይዞ እስከ ታህሳስ 30 ድረስ የሚያስፈልገውን 600ውን ቤት ለመጨረስ እንሞክራለን። መጀመሪያ እስከ ጥቅምት 30 ተብሎ የተያዘው በነገራችን ላይ ረጂ ድርጅቶች 300 ቤት፣ 200 ቤት እንሰራለን ብለው ቃል ገብተው ነበር። እስካሁን ድረስ አልመጡም። እንዲመጡ ጥሪ እናስተላልፋለን። ባይመጡም ግን እንሰራለን እኛ። እዚህ ቃል የገቡትን መጥተው ይስሩልን የሚል ጥሪ አስተላልፋለሁ። መጥተው ከሰሩ ያልቅልናል ነው።
ድንቅ ሀገርን በልዩ ሁኔታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጎፋ ዞን አስተዳደር ጋር በመተባበር ጠዋት ሳጉላ ነበርን የመሬት እምብርት ላይ። አንደኛው ተወዳዳሪ ከቡድኑ ከውድድሩ ትንሽ ካለብኝ ወቅታዊ ነገር ብለው አግልለዋል። አዲሱ ተወዳዳሪያችን የግል ስሞትን ስራዎትን ቢነግሩን።
ባበር ፍቅሩ እባላለሁ። የጎፋ ዞን ገቢዎች መምሪያ ኃላፊ ነኝ።
ውድ ተመልካቾቻችን እንቀጥላለን። መስቀል በዓልን ከኛ ጋር ስለሆናችሁ እናመሰግናለን። ወደ ጥያቄዎቻችን ልንገባ ነው። እድል ለነሱ ሰጥቻለሁ። ጥያቄ መምረጥ ትችላላችሁ። ጥያቄ ቁጥር
8።
ጥያቄ ቁጥር 8። የጎፋ ዞን መቀመጫ የሆነችው ሳውላ ከተማ ስንት መግቢያ መውጫ በሮች አሏት? ስማቸውንም ጭምር እንፈልጋለን። ስንት? ስንት?
አምስት።
አምስት፣ አምስት፣ አምስት። ጌታ ሆይ፣ አምስት አይደለም። መልስ ስንት አሉኝ?
ሰባት።
ኧረ ይድገሙልኝ።
ሰባት በሮች አሏት።
ወዴት እየሄድን ነው? እኚህ ሰዎች ከሳውላ ናቸው፣ ከሳውላ ናቸው። አምስት በሮች፣ ሰባት በሮች። ከስድስቱ የክልል መቀመጫ አንዷ የሆነችው ሳውላ አራት በር አላት። አንደኛው ሳውላ ሶዶ፣ ሁለተኛው ሳውላ ቢልቂ፣ ሶስተኛው ሳውላ ሻፊቴ፣ አራተኛውና የመጨረሻው ሳውላ አርባ ምንጭ። እናመሰግናለን። ይህ ድንቅ ሀገር ነው፣ በድንቅ ሁኔታ የምትመለከቱት። እናመሰግናለን። እንቀጥላለን። ከአመራሮቻችን ጋር የሚኖረን ቆይታ እንደቀጠለ ነው። ወደ እናንተ ጥያቄ፣ ጥያቄ ቁጥር ጥያቄ ቁጥር 3።
3።
ይሄም ወሳኝ ጥያቄ ነው። አሁንም ምስል ላይ ናችሁ።
ክቡር አርቲስት ዶክተር ጥላሁን ገሰሰ።
ክቡር አርቲስት ዶክተር ጥላሁን ገሰሰ፣ እናመሰግናለን። የምስሉን ጥያቄ መልሰውልናል። ከ135 ወደ 185 በቀጥታ ሄደዋል። እናመሰግናለን። አንድ ጥያቄ ልጠይቃችሁ፣ ቦነስ ነው። ይህም ቦነስ ከመለሳችሁ ትጠጋላችሁ። እኛ ጋር የምንለብሰው ልብስ አለን፣ ባህላዊ ልብስ። እኔ የለበስኩት ስንት ቀለማት አሉት? ስለ ባህላዊ ልብሱ ደግሞ ለምን ቀለማቱ ይሄ እንደተመረጠ እንድታብራሩልን።
ሶስት ቀለማት አሉ። የሶስቱ ቀለማት ትርጉማቸው እኔ እስከማውቀው ድረስ ነጩ የሰላም ምልክት ነው። ህዝባችን የሰላም ወዳድ ህዝብ ስለሆነ የሰላም ምልክት ነው። አረንጓዴው ደግሞ የሚያለማ ህዝብ ነው፣ የልማት ምልክት ነው እና ደግሞ የሁሉም አይነት ልማት ያለበት ማዕከልም ከመሆኑ ጋር የልማት ምልክት ነው። ቀዩ ይህን ሁሉ አልፎ የሚመጣ ካለ ይመክታል። ህዝባችን የሚመክት ጦረኛ ነው። ሰላም ቅድሚያ ያደርጋል። ተከትሎ የሚመጣ ነገር ካለ ይመክታል የሚል ነው።
እኔ ዳኛ አልጠይቅም፣ ሰጥቻቸዋለሁ። ማይስማማ ካለ ይጠይቀኝ። ነጩ ሰላም እና ብሩህ ተስፋ እንዳለን የሚያመላክት ነው። አረንጓዴው ልማት ነው፣ አያጠራጥርም። ቀዩ አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ለዚች ሀገር ዋጋ ስለከፈሉ ቀዩ ነው። ሌላው ደግሞ ሰላም የማይፈልግ ካለ ደግሞ ይሄን ያክል ለየትኛውም የውጭ ወራሪ የማንመለስ መሆናችንን ማሳያ ማረጋገጫ ነው። እናመሰግናለን። ውድ ተመልካቾቻችን 65 ነጥብ ለምን ይሆናሉ ብዬ 50 አልሰጥም፣ 35 ሰጥቼ 100 አድርጊያችኋል። አዎ 100 ሆናችኋል። እናመሰግናለን። ወደ እናንተ ልምጣ። ቦነስ አላችሁ። የኦይዳ ባህላዊ ልብስ አለ። እነዚህ ቀለማቶቹንና አገላለጹን በደንብ እንዲገልጹልን።
ጥሩ። የኦይዳ ህዝብ እንግዲህ የተለየ የራሱ የማንነት ያለው፣ ባህሉን ወጉን የሚያከብር ህዝብ መሆኑ ይታወቃል። እነዚህም ባህልና ወጉን በልብሱ መገለጽ ስለነበረበት ልብሱ ላይ የተቀመጡ ጉዳዮች ናቸው። ስለዚህ ከዚህ አኳያ ነጩ በጣም ነው የሚሰፋው፣ ሰፊ ነው የሚሆነው እና ያ የሰፋበት የራሱ የሆነ ምክንያት አለው። ጦርነት በሚወጡበት ጊዜ፣ ደቦ በሚወጡበት ጊዜ፣ ስራ በሚሰሩበት ጊዜ እናቶችም ይሁን ወጣቶች፣ ወንዶችም ይሁን አዋቂዎች ወገባቸው ላይ ፋታላ የሚባል ነገር ያስራሉ። ለየትኛውም አገልግሎት ሲወጡ ማለት ነው። በሚወጡበት ጊዜ ያንን የሚያስሩትን ፋታላን የሚመለክት ምልክት ነው ነጩ። So ከዛ በመቀጠል ያለው ምልክት በአረንጓዴ ነው። ኦይዳ ማለት፣ ኦይዳ ትርጉሙ በመሰረቱ ኦይዳ ማለት ነው፣ ለም ማለት ነው። ለም ማለት ደግሞ ለልማት፣ ለተለያዩ ለኢንቨስትመንት ስራዎች ምቹ ማለት ነው። ህዝቡም ደግሞ ልማት ወዳድ ነው ማለት ነው። አረንጓዴው ምልክት የሚያመላክተው። ቀጥሎ የሚታየው ቢጫ ነው። ቢጫ ደግሞ የብሩህ ተስፋ ምልክት እንደሆነ በአባቶቻችን ተወስዶ ለመለወጥ፣ ለመስራት፣ ከሰሩ ለማደግ የነበረባቸው ምኞትና ተስፋ የሚገልጽ ነው ማለት ነው። ቀጥሎ ያለው እንግዲህ ቀይ ነው። ቀይ ድንበር የሚከበረው ልክ እንደ ወንድሞቻችን እንደ ጎፋ በጀግንነት፣ በጦርነት ተዋግተው ነው የሚያስከብሩት። ያንን ለማመላከት የሚቀመጥ ቀለም አይነት ነው ማለት ነው። ቀጥሎ የሚገኘው ጥቁር ነው። ጥቁር አሁንም በጦር ጊዜ በሚወጡበት ጊዜ የተለያዩ አይነት ጦር መሳሪያዎችን ይይዛሉ። ብሔረሰቡ ጦር ይይዛሉ፣ ጋሻ ይይዛሉ፣ ሌሎችንም ጎራዴ ወሌ ይይዛሉ። በዛ ጊዜ እነዚህን የጦር እቃዎችን በሙሉ ያመላከቱት በባህላዊ ልብሱ ላይ በምንድን ነው? በጥቁር አመላክተዋል ማለት ነው። አመሰግናለሁ። Thank you.
እና ባልሰጣቸው ይገርማል። ሞራል ስጡልኝ። ከቦነስ 35 ከምትሰጣቸው ጥቁሩን በደንብ አልገለጹትም። 5 ቀንስና 30 ስጣቸው። እናመሰግናለን። ስለዚህ ነጥባችሁ 185 ነበረ፣ 215። ወደ እናንተ ነው የምመጣው። ጥያቄ ቁጥር ምረጡልኝ።
13።
ጥያቄ ቁጥር 13። በጎፋ ማህበረሰብ ጋዜ ማስቀላ ሲደርስ አንድ ሀዘንተኛ ሀዘኑን እንዲረሳ፣ አዲሱን ዓመት በደስታ እንዲቀላቀል የመጽናኛ አባባል አለ። ይህን አባባል በጎፈኛ ይግለጹልን።
Hazene kayo odo shiishshidi badada lisha wottidi.
ደቂቃ አለን።
Hayqoy hayse gido.
እሺ።
ሀዘን የገጠመው ቤተሰብ ሀዘኑን እንዲያቆም ወይም እንዲያከትመው አንዱ የመስቀሉን ተከትሎ የሀገር ሽማግሌ ወደ ሀዘን የወጣበት ቤቶችን ይዞራል። በዛም ወቅት ሄደው
ምን ይላሉ?
Hayqoy hayse gido. Hayqoy hayse gido. Hayse gido. Hayqoy hayse gido.
Hayqoy Hayse gido.
hayse gido.
ታዲያ ምን ትጠብቃላችሁ? ሞራል የለም እንዴ? እንደው ቢተረጉሙልኝ ለተመልካቾቻችን።
እንግዲህ በጎፋ አካባቢ ወይም በብሔረሰቡ እንደዚህ መስቀል ወይም ዓመት መለወጫ በዓል ሲደርስ ለቅሶ ከዚህ በኋላ ተረት ይሁን፣ አይድረስ፣ አይምጣባችሁ፣ አይምጣባችሁ ከዚህ በኋላ። ያው እንደሚባለው kinti shaallada daana ከዚህ በኋላ ማለት ምኞት ነው። ለዘላለም እንደ ዳገቱ ያኑረን ያለመልመን ብለን ነው። ከዛ በኋላ ነው የሚለየው ህብረተሰቡ ማለት ነው።
ውድ ተመልካቾቻችን፣ ለዚህ ህዝብ እውነት ነው ሀዘኑን የሀዘን ዳርቻ ያድርገው። ለዚህ ህዝብ ሀዘኑን ተረት አድርጎ የልጅ ልጆቻችን አይደለም ከዚህ በኋላ ዘለዓለም የሚፈጠሩ ትውልዶች እንዳይደርስባቸው ያደርግልን። 50 ነጥቡ አልተረሳም፣ የፍየሏም ጉዳይ አልተረሳም። እንቀጥላለን። ጥያቄዎች ጋር እንሂድ፣ እንመለስ።
ጥያቄ ቁጥር 16።
የጎፋ ማህበረሰብ ካስተዳደሩ ባህላዊ አስተዳዳሪዎች ወይም ካዎዎች ውስጥ ሶስቱን ጥቀስ።
ካዎ ከማ ዶቃ አለ።
ካዎ?
ካዎ ከማ ዶቃ አለ።
እሺ።
ካዎ ጋሞ አለ።
ካዎ ጋሞ።
ካዎ ኦሌ አለ።
ካዎ ኦሌ።
ካዎ ከማ፣ ካዎ ጋሞ፣ ካዎ ኦሌ። ያው ሶስት ስላልከኝ ነው።
በቃ እኮ እኔ ስናገር እናንተ ጋር አይኔ የሚያየው ለዛ ነው። ለእናንተ የሚሆነው እኛ ብዙ ጊዜ ጎፋዎች ጋር እርስ በርስ ጎዝዳ አንባባልም።
ጎዝዳ የምንለው የራሱ የሆነ ትርጓሜ አለው። የጎፋ ሕዝብን ሌላ የምጠራበት አንድ ስያሜ ነው። ስለ ጎዝዳ ያብራሩልን።
ጎፌና ጎዝዳ ማለት ጀግንነት፣ ብቃት፣ ወኔ፣ ታታሪነትን አጉልቶ የሚታይበት ስያሜ ነው። ጎፌና ጎዝዳ ማለት አይበገርነትን የሚገለጽ ነው።
አመሰግናለሁ። በአግባቡ ያሰጣል። አንዲት ልጅ 12 ዶሮ አላት። 12ቱን ዶሮ ሸጠቻቸው። ስንት ዶሮ ቀራት? ምንም ምንም። እናንተ ጋስ?
10 አለ።
10 አለ። 10።
መልሰዋል እኮ፣ ሞራል። 12ቱን ዶሮ ሸጠቻቸው፣ 10 ቀራት። እናመሰግናለን። የእነሱን ስለመለሳችሁ 30 አንሰጥም፣ 15 ጨመርን። በአጠቃላይ 45 ነጥብ አገኛችሁ። 150 ነበራችሁ፣ 195። እሺ፣ ወደ እናንተ ጥያቄ ቁጥር
ያው ያለው 14 አይደል? ነው 15?
የምስል ጥያቄ ነው። እኚህን እናት
አበበች ጎበና።
ወይዘሮ አበበች ጎበና ከመለሳችሁ 25 ነጥብ ብቻ አልሰጣችሁ።
እቺ ማዕከል
በቃ ሰዓት ጨርሰናል። አገራችንን በፒያኖ ለዓለም ያስተዋወቁ ናቸው። እማሆይ ጽጌ ማርያም ገብሩ በቅርብ ነው ያረፉት። እሺ፣ ጥያቄ ቁጥር 14። በጎፋ ዞን ከሚገኙ በከተማ አስተዳደር ከንቲባ የሚተዳደሩ የከተማ መዋቅሮች ውስጥ ስንት ናቸው? ስማቸውን ጥቀሱ።
ላሃ፣ ቡልቂ፣ በቶ፣ ሳውላ።
ላሃ፣ ቡልቂ፣ በቶ፣ ላሃ፣ ቡልቂ፣ በቶ፣ ሳውላ 50 ነጥቡን አግኝተዋል። እናንተ ጋር ልምጣ። ከመዲናችን አዲስ አበባ ከስድስቱ መቀመጫ አንዷ የሆነችው ሳውላ ለመድረስ ስንት ኪሎ ሜትር እንፈጃለን?
515 ኪሎ ሜትር።
515 ኪሎ ሜትር። ሞራል ያስፈልጋል። እናመሰግናለን፣ እናመሰግናለን። 515 ኪሎ ሜትር። ወደ እናንተ ልምጣ። ጥያቄ ቁጥር 11። በጎፋ ማህበረሰብ በገዜ ማስቀላ ጊዜ ኦቴ ባህላዊ ምግብ ይቀርባል። ይህ ኦቴ ባህላዊ ምግብ ከምን ከምን ይሰራል? በጎፈኛ አስረዱ።
በቆሎ በቅቤ ይዘጋጃል።
በቆሎ በቅቤ፣ በወተት፣ በአይብ።
አይብ።
5 ነጥብ ይቀነስባቸው። በሞራል ንገሩኝ። 5 ነጥብ እንቀንሳለን። አብሽ አይቀርም። ወደ መጨረሻዎቹ ጥያቄዎች እየተጠጋን ነው። ጥያቄ ቁጥር 11። እኚህ ሰው ማን ናቸው? እኚህ ሰው
ሎሬት ጸጋዬ ገብረ መድኅን።
ሎሬት ሎሬት ጸጋዬ ገብረ መድኅን። ኧረ አታጨብጭቡልኝ፣ ኧረ አታጨብጭቡ። እኚህ ሰውን ነው፣ እንዳትነግሩብኝ። ኧረ እሳቸውን የማያውቅ የለም። እሳቸውን የማያውቅ የለም። አንድ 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 እድል መስጠት አንችልም። እየተተረከ የነበረው አሁን ወደ ፊልምነት የመጣው ኃያሉ ደራሲ ሐዲስ ዓለማየሁ ናቸው። እናመሰግናለን። አንድ ጥያቄ ለእናንተ። ጥያቄ ቁጥር 7። በወይዳ ማህበረሰብ በዮ ማስቃላ ጊዜ ከሚጫወቱት ባህላዊ ሙዚቃዎች ውስጥ አንዱን ጥቀሱልን።
እዮ እዮ።
ዋሽንት።
ይንገሩን ሙዚቃውን።
ዋሽንት የራሱ ዋሽንት።
ትንፋሽ መጫወቻ ነው።
አዎ።
መሳሪያ ነው።
በኦይዳ ማህበረሰብ በዮ ማስቃላ ጊዜ ከሚጫወቱት ባህላዊ ሙዚቃ ውስጥ አንዱን ጥቀሱልን።
እዮ እዮ።
እዮ እዮ አለን። እዮ እዮ የሚል አለ? እዮ እዮ የሚል የለም። እዮ እዮ።
እዮ እዮ እዮ።
እስቲ አንዴ ይሉልኛል ወይ?
እንላለን።
እስቲ እውነቴን እኮ እዮ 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 የሚባል የለም። እስቲ በልልኝ።
ያው ቅድም እንደተገለጸው ለመስቀል የዶቄ ይባላል በኦይድኛ፣ የበዓል ለመስቀል የሚዘጋጀው ዝግጅቱ። ያንን ያዘጋጁ ሴት እህቶቻችን ወይም ልጃገረዶች ተሰብስበው ልክ ቅድም እንደተጠቀሰው አብረው ተሰባስበው ወፍጮ፣ የድንጋይ ባህላዊ ወፍጮ ላይ እየፈጩ ማስቃላ ሎኦራ ዮኦ፣ ማስቃላ ሎኦራ ዮኦ እያሉ እየተጫወቱ ባህላቸውን ዝግጅታቸውን ያከናውናሉ ማለት ነው።
በድጋሚ ዮ ማስቃላ። ዮ። Daanaw daana mithaada alba zumaada.
Yo.
Kinti shallaada.
Yo.
Gelaw giriwlaanada.
Yo.
እሺ፣ በጣም ነው የምናመሰግናችሁ የድንቅ አገር ፕሮግራም አዘጋጆች። በእውነት ለዚህ አካባቢ፣ ለጎፋ አካባቢ ያላቸው ፍቅር፣ ያላቸው ከበሬታ እጅግ በጣም የሚደነቅ ነው። ሰው ሊሄድ የማይችልባቸው፣ ሊገባ የማይችልባቸው ቦታዎች ሁሉ ካሜራማኖቹ፣ ዳይሬክተሮቹ፣ ፕሮግራም አዘጋጁን ጨምሮ እየሄዱ፣ እየገቡ፣ እየወጡ ትክክለኛውን ቱባ ባህል ካለበት ቦታ ለኢትዮጵያ ሕዝብ ሊያደርሱ የሰሩት ስራ የሚደነቅ ነው። በጣም አድርገን እናመሰግናችኋለን። በጣም እናደንቃችኋለን። የጎፋ ሕዝብ ይወዳችኋል የሚለውን እናገራለሁ።
እናመሰግናለን።
በመቀጠል እንግዲህ ይሄ ውድድር አካባቢን ማወቅ፣ አካባቢን ማሳወቅ የሚጠይቅ ነገር ነው። ጎፋን እንግዲህ በዚህ ሽልማት ሳይሆን ከዚህ ከፍ ባለ ሽልማት እንሰጣችኋለን። ነገር ግን ጥያቄውን ሲወዳደሩ የነበሩት ሁሉም አሸናፊዎች ናቸው ለእኔ። ደረጃ ማበላለጥ ስላስፈለገ ግን ያው በተሰጠው ነጥብ መሰረት አሸናፊዎቹ ተለይተዋል። በትክክለኛ ውድድር ነው የተለየው። የጎፋንም የኦይዳንም ማህበረሰብ የሚዳስስ ጥያቄ ነው ያዘጋጃችሁት። አሁንም በጣም ነው የማመሰግናችሁ ጥያቄ ያዘጋጃችሁትን። አንደኛ ለወጡት ሽልማት እንድሰጥ በመጋበዜ እኔም ደስተኛ ነኝ። Anjetto, ubbabay kalo gido, meessi ubbay kalo gido, harggee haakko, xeenay ubbay inttiyo gido. እሺ።
እናመሰግናለን። ቀጣይ የሚሆነው ዳመራችንን መለኮስ ነው። ዳመራችንን ለኩሰን በዛው ወደ ቤታችን እንሄዳለን። መጪው ዓመት ደግሞ ድጋሚ የምንገናኝበት ያደርግልን። የሰላም፣ የጤና፣ የፍቅር፣ የብልጽግና ያደርግልን። ክቡር አስተዳዳሪ በእርሶ እየተመራን ወደ ደመራው። እናመሰግናለን። ውድ ተመልካቾቻችን፣ አሁን የምንገኘው ኬንቾ ሳንቻ ጎዝዲ መንደር በቅርብ ሐምሌ 15 ላይ በደረሰው የመሬት ናዳ የተጎዱ ማህበረሰቦች ጋር በዚህ ዓመት የመስቀል በዓልን የምናከብረው እዚህ መንደር ካሉ ሰዎች ጋር፣ አምና ያከበሩ አብሮ ቤተሰቦቻቸውን አጥተው ዘንድሮ ያለነሱ እያከበሩ እነዚህ ወገኖቻችንን አጥተናል። ለነዚህ ወንድሞቻችን መጽናናቱን እንዲሰጣቸው ከነሱ ጋር አብረን በዓል ልናከብር ወደን ፈቅደን ድንቅ ሀገሮች እዚህ ተገኘን። እንዴት ነህ?
አለን ይኸው እንግዲህ።
ደህና ነህ?
ደህና ነን።
ስምህ ማን ይባላል?
ስሜ እንዳለ ይዳዳ ይባላል።
ይሄ አዲስ ቤት ተሰርቶልህ ነው?
አዎ፣ ተሰርቶለት ነው።
አንተ ያጣሃቸው ምኖችህን ነበር?
እኔ ያጣሁት አንድ ታላቅ ልጄ ተምሮ እንትኑ entrance የቀበለ፣ ሁለተኛይቷ ሴት ልጅ ናት። ደግሞ እሷ 10ኛ ክፍል ተማሪ ነበረች። ሁለቱም አጥቻለሁ።
አይዞት አባቴ፣ አይዞኝ። እሺ። አሁን በአዲሱ ዓመት ማዘን አያስፈልግም። እኛ ጎፋዎች ጋር ደግሞ መስቀል ስንቀበል ሂደን እዛ መስቀል ውስጥ ይህ ሀዘናችንን ያሳለፍነውን እዛ ሂደን ከዚህ በኋላ አዝነናል፣ እስከዚህ ካዘን ይበቃል ብለን አዲስ ኑሯችንን የምንኖርበት ነው። እሺ።
እሺ።
ፈጣሪ ወዶና ፈቅዶ ወደ ራሱ ወስዷቸዋል። ስለዚህ የእርሶ ማዘን ከዚህ በኋላ አባቴ አያስፈልግም። እሺ፣ ማዘን የለበትም። እሺ።
አንደኛ ሊያዝን ያደረሰው ቅድም እርሶ እንዳለው የልጆች አሟሟቱ ላይ በጣም ተቸግሮ በናዳው ምክንያት ታፍኖ፣ በጎርፍ ታፍኖ፣ በእንጨት ታፍኖ ስለሞተበት ቅሬታው እስከ ዛሬ ድረስ አያልፍም አለ። እንደ ሰው ቢሞት ኖሮ ሰው ሲሞት ተኝቶ አስተማሞ መሞቱ ግልጽ ሆኖ ጠዋት ቡና ምናምን ሳይቀምሱ እንደሄደ እንደጠፋ እስከ ዛሬ ድረስ።
እዛ ሄዱት? አዎ። ሊያዩ የሄዱ ናቸው።
አዎ። እዛ በቃ ለማየት ጎረቤት ነበረ ያኛው ናዳው የተፈጠረበት ቦታ ወንድሞች ነው። አጠቃላይ እዛ አንድ ቤተሰብ እኛ አሁን ከአንድ ቤተሰብ ወደ 35 ህይወት ነው ያጣነው። 35 ቤተሰብ ነው ያጣነው።
ያሳለፉትን ሀዘን መመለስ አንችልም። ነገር ግን እርሶን ማገዝ፣ እርሶን መደገፍ ይቀጥላል። እሺ፣ በአዲሱ ዓመት ደግሞ እንዲያዝኑ አያስፈልግም። ዛሬ መስቀል ነው። በመስቀል በዓላችን ጊዜ አብረን ተሳስበን አብረን መኖር ነው ያለብን። እሺ፣ እንደው አሁን ወደ ቤቶ ገብተዋል። ከዚህ በኋላ እንዲደረግሎት የሚፈልጉት ድጋፍ አለ?
አንዳንድ ነገሮች ልጆች እንትን ለማግኘት ሲሉ ሲቆፍሩ ከቤት ሄዶ የጠፉ እቃዎች፣ ብዙ እቃዎች አሉ። አልተገኘም። ከልጆቹ ጭምር በቃ እዛ ጠፍቷል። ዕዳ በዕዳ ላይ ነን አሁን። ችግሩ አንደኛው ችግር መሞቱ ብቻ ሳይሆን ዕዳውን ለመክፈል አሁን አቅም አጥተን ነው ያለው። ይሄ ቤት አሁን ተሰርቷል ይላል። እንግዲህ ለዚህ የሚያስፈልገው እኛ አሁን በቃ ደክመን ምንም ለማድረግ ጉልበት የለንም። በቃ ኃይል የለም፣ አንሷል። ሰውነት ሁሉ ደክሟል። በጣም ደክመናል።
ውድና ደጋግ ኢትዮጵያውያን ሆይ፣ የሚደረገው ድጋፍ መቀዛቀዝ እናያለን። እስካሁን በጣም ጥሩ አድርጋችኋል፣ ጥሩ ደግፈናል። ነገር ግን ያኔ ወቅታዊ ብቻ ሆነብኝ። ለእኔ እንደ እኔ ነው የምጠይቃችሁ። እንደ ድንቅ ሀገር ፕሮግራም አዘጋጅ ይህ ድጋፍ ሊቀጥል ይገባል። እነዚህ ሰዎች እንደኔና እንደናንተ ትምህርት ቤት ያስፈልጋቸዋል፣ ጤና ጣቢያ ያስፈልጋቸዋል፣ የተለያዩ ነገሮች ያስፈልጋቸዋል።
በጣም እናመሰግናቸዋለን። አጠቃላይ በሁኔታ ሁሉ በጣም መንግስት ባይኖር ማለት ነው እኛ ጠፍተን ነበረ። በቃ መንግስትንም ሆነ ባለሀብትንም በጣም እናመሰግናለን።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ሰላም ነሽ?
ደህና ነኝ።
ስምሽን ንገሪኝ እስቲ።
ሰላምነሽ።
አንቺስ በነበረው በዛን ጊዜው ቤተሰብ ነው ያጣሽው?
አዎ፣ አባቴ ነው ያጣሁት። አባትና የአጎቴ ልጅ።
እሺ።
አንድ ባሌ ነበረ። እሱም አዎ።
ባልሽ? አሁን ምን አይነት ሁኔታ ላይ ትገኛለሽ?
በጣም እያዘንኩኝ ነው። ስለዚህ በጣም ሀዘን ላይ ነኝ።
እየተረዳሽ ነው? ድጋፍ እየተደረገልሽ ነው ወይ?
ምንም ነገር እኔ አልደረስኩም።
አሁን ቤት የለሽም? የምትኖሪበት ቤት የለም?
አዎ የለኝም። የእናትም የእኔ ታናሾቹ አሉ። እነሱም ያው እዛ ሸራ ውስጥ ናቸው፣ ግን እዚህ ቤት አልተገኙም።
አሁንም ሸራ ውስጥ ነው ያሉት?
አዎ።
እናትሽ አለች። ስንት እህቶች አሉሽ?
እህት አንድ ናት፣ ወንድም ሁለት ነው።
አንቺ ነሽ የቤቱ ትልቅ ልጅ?
አዎ።
ሌሎቹ ትንንሽ ናቸው?
አዎ።
አይዞሽ። በቀጣይ እንግዲህ የሚቀረው 500 ቤት ውስጥ እርግጠኛ ሆኜ የምነግርሽ ቤት ይደርስሻል። እሺ?
እሺ።
ለመስቀል በዓል ለዮ መስቀላ ዮ ብዬሻለሁ።
እሺ፣ ዮ ዮ።
እናቴ አይዞሽ። እሺ?
እሺ።
በአዲሱ ዓመት የምትስቂበት፣ አንቺም እንግዲህ ወደ ትምህርትሽ እንድትመለሺ ሁሉም አበክሮ ይሰራል። እሺ?
እሺ።
ስለዚህ ስላገኘሁሽ ደስ ብሎኛል። እግዚአብሔር ይርዳችሁ። አመሰግናለሁ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ የ2017 የጋዜ መስቀላና የዮ መስቀላን ለማክበር አሁን የምንገኘው በውቢቷ ጎፋ ዞን ነው። ከ200 ዓመት በላይ የሆነ ቤተ ክርስቲያን ጋልጣ ማርያም ትባላለች። በጣም ብዙዎች እንግዶች ይጎበኟታል። ያን ተከትሎ አጠገቤ የዞኑ ዋና አስተዳዳሪ የተከበሩ ኢንጂነር ዳግማዊ ይገኛሉ። ክቡር ኢንጂነር፣ በእግረ መንገዳችን ተመልሰን እዚህ መጥተናል። እንዲህ ያሉ ቤተክርስቲያናት፣ እንዲህ ያሉ ደብራት፣ እንዲህ ያሉ በቅርስነት የሚቀመጡ ትልልቅ ነገሮች አሏት። እኚህን ጠብቆ ለማቆየት በቀጣይ እነዚህ ላይ ለመስራት ምን የታቀደ ነገር አለ?
ጎፋ በብዙ ተፈጥሮ መስህቦች የታደለች አካባቢ ናት። በዛ ልክ ደግሞ ብዙ ያልተሰሩና ያልተነገረላቸው ቦታዎች ያሉባት ቦታ ናት። ከነዚህ ውስጥ እንግዲህ ቋሚ ቅርሶች መካከል አንዱ የሆነው የዚህ የምናየው የገልጣ ማርያም ቤተክርስቲያን ነው። ይሄ ቤተክርስቲያን እንግዲህ በጣም ጥንታዊ ቤተክርስቲያን ነው። ከ200 ዓመት በላይ የቆየ ቤተክርስቲያን ነው። ቤተክርስቲያኑ ሲሰራ ሲመሰረት አብሮት የነበሩ ቅርሶችም ጭምር ስናያቸው እጅግ በጣም ጥንታዊ ናቸው። እዚህ ቦታ ከአንድ አካባቢ ብቻ ሰው እየመጣ አያከብርም። በተለይ ከፍተኛ ክብረ በዓል ያለው አስተርእዮ የሚባለው በዓል ነው። አስተርእዮ ማርያም ማለት ከየትኛውም የምድር ገጽ ሰው አይቀርም እዚህ አካባቢ። በየትኛውም አይነት ሁኔታ ከአዲስ አበባ ከውጭ ሀገርም የሚመጡ ሰዎች አሉ። ቤተክርስቲያኗ ጥንታዊ ከመሆኗ በላይ የተፈጥሮ ሀብቷንም ስትመለከት ጥንታዊ ዛፎች ያሉበት፣ ጥንታዊ የብራና መጽሐፍት ያሉበት፣ ጥንታዊ የንዋየ ቅድሳት የሚባሉ የውስጥ የምንገለገልባቸው የቤተክርስቲያን እቃዎች ያሉበት ደብር ነው። እንግዲህ ትልቅ ቦታ ነው። ብዙ ሰዎች መጥተው የሚያገለግሉት ነው። ይሄ ብቻ አይደለም። እዚህ ያለው እንግዲህ በኡባ ደብረ ፀሐይ የሚገኝ የግንዳንሳው መድኃኔዓለም ቤተክርስቲያን አለ። ይሄ ቦታ እጅግ በጣም ጥንታዊ ቤተክርስቲያን ነው። ቦታው ላይ ግንድ የተነሳበት ነው። እሱም ከ150 እና 180 ዓመት በላይ የቆየ ቤተክርስቲያን ነው። እዛም ትልቅ ድንቅ ድንቅ ስራዎች ያሉበት፣ ብዙ ሰዎች ደግሞ በየዓመቱ የሚጎበኙበት ነው። ሐምሌ 27 ነው ክብረ በዓል የሚደረግበት። እዛ ቦታ ያው በቦታው ላይ የሚገኙ ካህናት አሉ። ያንን ታሪክ ያዩ፣ ግንድ የተነሳበትን ያዩ አሉ። ቦታው ስትሄድ ግንዱ ተነስቶ የለመለመበት፣ የተቆረጠው ግንድ የጸደቀበት፣ ከመሬት የተነሳውና የተቆረጠው የተገናኙበት ቦታ ሁሉ ያሳያል። ቅጠሉ ከሌሎች ቅጠሎች፣ እዛ አካባቢ ካሉ ቅጠሎች ሁሉ የተለየ ቅጠል ነው። ዛፉ በኋላ የበቀለው፣ መጀመሪያ የበቀለው ዛፍ ይታወቃል። ከላይ ደግሞ አብሮት ወድቆ የነበረው ደረቁ የበቀለው ሌላ አይነት ዛፍ ነው። እዛው አካባቢ እንግዲህ ጸበሎች አሉ። የተለያዩ ብራና መጻሕፍት፣ መስቀል፣ ጽና፣ የድሮ የሚገለገሉባቸው የወርቅ የብር መገልገያዎች ያሉበት ነው። ጥንታዊ ቦታ ነው። እንደዚሁም የጃውላ ማርያም የምትባል ከዚህኛው ጋር በእድሜ ተመሳሳይ የሆነች፣ ሲመጣም አብረው የመጡ ተብሎ በታሪክ የሚነገርላት፣ ባለፈው ጉዳት ከደረሰበት ከኬንቾ ጎዝዲ ቀበሌ አሁን ለሰዎቹ ሰፋሪዎችን ካስቀመጥንበት ቦታ ቢያንስ የ12 ኪሎ ሜትር ልዩነት ላይ የምትገኝ ቤተክርስቲያን ናት። እንደዚሁ ጥንታዊ ይዘቷን ሳትለቅ በነበረበት ሁኔታ ላይ ያለች ናት። ቤተክርስቲያኗን በነበረችበት ነው። ትንሽ የተለየ ነገር ያየሁት ጉልላቱ ላይ ሰጎን እንቁላል ነበረ። አሁን ወደ ብረት ተቀይሮ ነው ያየሁት እና ይሄ ጥንታዊ ነገሩ መልቀቅ አልነበረበትም። ሌሎች ከውስጥ የምናያቸው በሰው እጅ ስራ የተሰሩ ናቸው። መጀመሪያ የሳር ክዳን ቤተክርስቲያን ነበር። ከዛ ሳሩ እየተቸገረ ሲመጣ ሳሩ ላይ ነው ይሄ ቆርቆሮ የለበሰው። እንግዲህ ቤት ውስጥ ያለው ንዋየ ቅድሳት እንዳይበላሽ ተብሎ ነው የተለበሰው። ውስጡ ግን ነባር ነገሮቹ እንደተጠበቁ ምንም ነገር ሳይነካ ነው ያለው። እንግዲህ ጽድና ዝግባ ነው የተሰራው። እነዚህ በጽድ በዝግባ የተሰሩ ነው። ጭቃው እንግዲህ በእንቁላልና ጭድ ነው የተቦካው። እዚህን ያህል ዓመት በዚህ መልክ ሊቆይ የቻለውም ያው ከስራው እንትን ጋር ተያይዞ ነው። ይህን ይነገርለታል። ይሄ ቅርስ የኢትዮጵያ ሀብት ነው። የኢትዮጵያ ቅርስ ነው። እስካሁን የተጠበቀውን ነገር ደግሞ በዘለቄታው ለሚቀጥለው ትውልድ ለማድረስ ደግሞ መስራት አለብን። እንግዲህ ይህንን የሰሩት አባቶቻችን ናቸው። እንጨቱን እንዳልኩ እንቁላልና ጭዱን አንድ ላይ አዋህደው ሰርተውታል። ቢያንስ እንኳን ከላይ የተሰራው ጥበብ፣ አንዳንድ ገመዶቹን አይቻቸዋለሁ። አሁንም ትንሽ እየተበጣጠሱ ናቸው። አሁንም ይዘቱን ሳይለቅ በነበረበት ሁኔታ ሆኖ መጠገን አለበት።
ስለዚህ ለዚህ ትልቅ ሀብት ይፈልጋል። ይሄንን የሚችሉ ጥበቡ ላይ ያሉ ሰዎች ይሄንን እንደነበረ ሆኖ ሊቀጥል በሚያስችል መንገድ አድርጎ ሊሰራ የሚችል ሰው ይፈልጋል እና የሚመለከታቸው ቅርስ ላይ የሚሰሩ አካላት የቱሪዝም ሚኒስቴርም የባህልና ቱሪዝም ቢሮም የክልላችን በጋራም ሆነው ወይም በተናጥል ይህን አካባቢ ላይ ያሉትን ቅርሶቻችንን መጠበቅ መቻል አለብን። በቅርስነት ተመዝግቧል፣ ተይዟል። ነገር ግን የሚያስፈልጉ ነገሮች እስካሁን የተደረጉ ድጋፎች ስለሌሉ መደረግ አለባቸው።
ክቡር አቶ ቦጋለ ፈይሳ የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር ኢንጂነር ዳግማዊ አየለ የጎፋ ዞን ዋና አስተዳዳሪ፣ ክቡር አቶ አካሉ አስፋው የባህልና ስፖርት ሚኒስቴር ተወካይ፣ ክቡር አቶ ታሪኩ ኦይቻ የደቡብ ኢትዮጵያ ክልል ባህል ቱሪዝም ቢሮ ምክትል ኃላፊና የቢሮው ተወካይ፣ ሌሎች የተጋበዛችሁ ከክልል፣ ከፌዴራል፣ ከሁሉም ወረዳዎች፣ ከዞን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች ሁላችሁም ከየዞኑ ተጋብዛችሁ የተገኛችሁ እንኳን ደህና መጣችሁ ለማለት ፈልጋለሁ። አስቀድሜ እንኳን ለጎፋ ጋዜ ማስቃላና ለኦይዳ ዩኦ ማስቃላ ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን እያልኩ የዘንድሮው ማስቃላ ክብረ በዓል ወይም የጎፋ ጋዜ ማስቃላ ልዩ የሚያደርገው ሐምሌ 15 2016 ገዜ ጎፋ ወረዳ ኬንቾ ቀበሌ ላይ በደረሰው አስከፊ የመሬት መንሸራተት የቅርብ ኃላፊ ጊዜ ላይ መሆናችን በዓሉ አከባበር ልዩ ያደርገዋል። ውድ እንግዶቻችን፣ አገራችን ኢትዮጵያ ባሳለፍናቸው ተከታታይ የለውጥ ዓመታት በመደመር እሳቤ በብልጽግና ጎዳና መራመድ ከጀመረች ውላ አድራለች። ህብረ ብሔራዊ አሰባሳቢ ትርክት ከተናጠል ጉዞ ወደ ተላቀን የጋራ እሴቶቻችንን በይበልጥ ወደ ማጎልበት ገብተናል። የለውጡ ትሩፋት የሆነው የጎፋ ዞን ባህላችን በተደራጀ ሁኔታ የማልማትና የማስተዋወቅ ጊዜ ላይ አሁን ላይ ይገኛል። ክቡራትና ክቡራን፣ በዞናችን ጎፋ ባህላዊ፣ ታሪካዊና ተፈጥሯዊ መስህቦች ብዝሃ መገኛ ናት። በውስጧ ከጎፋና ኦይዳ ብሔረሰቦች ባሻገር የብዙ ህዝቦች መገኛ ስትሆን ኖረው የከበዱባት፣ ወልደው የሳሙባት፣ ከፍተኛ የባህል ልውውጥ የተካሄደበት ተምሳሌት ዞን ብዬ ብናገር ድፍረት አይሆንብኝም። ህዝባችን በታሪኩ የሀገርን ፍቅር፣ ድንበር በመከላከል አገርን በማጽናት ተጋድሎ ከጥንት እስካሁን ድረስ የታወቀ አሻራን በአድዋ፣ በሰገለ፣ በኡጋደን፣ በማይጨው ወዘተ አድርጎ በሻሸመኔ ጎፋ በር ገብቶ በአዲስ አበባ የመኖሪያ ስሪቱን ጎፋ ሰፈር በማለት ያስጠበቀ ብርቱ ህዝብ ነው። ተፈጥሯዊ ሀብቶቿ ደግሞ ታይቶ የማይጠገቡ ባህላዊና ታሪካዊ መስህቦቿ፣ ምቹ የአየር ንብረቷ፣ ውብ መልክዓ ምድርና የከበሩ ማዕድናት ይገኙባታል። ለጎብኚዎቻችን የነፍስ እርካታ የሚሰጥ ለአልሚዎቹ ደግሞ ምቹ እድል ነውና በዚህ አጋጣሚ ይምጡና ኢንቨስት ቢያደርጉ ያተርፉታል ብዬ ግብዣዬን ለማቅረብ እወዳለሁ።
የደቡብ ኢትዮጵያ ክልል ፕሬዝዳንት ክቡር አቶ ጥላሁን ከበደ ችግር በገጠመን ሰዓት በውጭ ሀገር ይገኙ ነበር፣ በጃፓን ሀገር። እዚያም ሆነው የነበረውን ስልጠና አቋርጠው የሚገባውን ነገር ሁሉ ትተው ህዝብ ተጎድቶ መቆየት አያስፈልግም ብለው ወዲያው ወደ ኋላ ተመልሰው መጥተዋል። አሁን የዛሬውን ዕለት ይህንን የምታዩቸውን ስራዎች በሙሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሁሉም በአጠቃላይ ላደረገውን ድጋፍ ስራ ላይ አውሎ፣ ተግባር ላይ አውሎ ህዝብ እየተጠቀመ መሆኑን አሳይቶ ህዝቦቻችን ለተደረገላቸው ነገር ሁል ጊዜ እያመሰገኑ በመጠለያቸው በመኖሪያቸው እያመሰገኑ ኢትዮጵያውያንን እንዲኖሩ የሚያደርግ ታሪክ መስራት አለብን ብሎ እንደ ክልል ፕሬዝዳንት ሁላችንንም አሰባስቦ እቅድ አስይዞ መንገድ አሳይቶ ሲመራን ሲያሳየን የነበረ ወንድማችን የክልላችን ርዕሰ መስተዳድር በዛሬው ዕለት በፌዴራል ደረጃ ከፍተኛ አመራሮች በሚያደርጉት ስልጠና ላይ በመሆናቸው ሊገኙ አልቻሉም እንጂ በየዕለቱ የደረስንበትን የዚህን ፕሮግራም ሁኔታ እየጠየቁን፣ እያስታወሱን፣ ስኬታማ እንዲሆን እየነገሩን ቆይተዋል። እዚህ ላሉትም ላልመጡትም ጭምር ዮ ማስቃላ ብለህ በስሜ አስተላልፍልኝ ስላሉኝ የእሳቸውን መልእክት ቀጥታ ለእናንተ ለማስተላለፍ ነው የቆምኩት። ዮ ማስቃላ ዮ። የሁሉም ማጠቃለያ የሚሆነው የክቡር ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ እዚህ ድረስ ተገኝተው፣ በነገራችን ላይ እዚህ መምጣታቸውን ብቻ ሳይሆን ለእኔ በዕለቱ ነው ስልክ የደወሉልኝ፣ በዕለቱ። ስለዚህ ክብር የሚገባቸው የህዝብ ልጅ፣ ህዝባዊ የሆኑ፣ የህዝብ ልብ ያላቸው፣ ቅን ልብ ያላቸው መሪ መሆናቸውን ያሳዩ በዕለቱ ነው ደውለው የጠየቁኝ። ምን ላይ ናችሁ? አደጋው ምን ያህል የከፋ ነው? ምን እናድርግ? በርቱ፣ እመጣለሁ ብለው ነበር የተናገሩት። ይሄ ልባዊ የህዝብ ልጅ፣ ኢትዮጵያዊ፣ የኢትዮጵያ ልጅ የሆኑ መሪ መሆናቸውን ያሳዩ ናቸው። የእሳቸውን መልእክት በደንብ እንደው ከፍ አድርጋችሁ ተቀበሉልኝ። ዮ ዮ። በውጭ ሀገር የሚገኙም ሁሉ ላደረጉት አስተዋጽኦ ምስጋና አቅርቡልኝ፣ እጅግ አድርጋችሁ አመስግኑልኝ። በዓሉን ለታደማችሁ፣ ላደመቃችሁ ለሁላችሁም ልባዊ ምስጋናዬን አቀርባለሁ። ፈጣሪ ያክብርልን።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ በወርሃ መስከረም መስቀልን እንዲህ አክብረናል። በገዜ ጎፋ ኬንቾ ሻቻ ጎዝዲ መንደር ተገኝተን ከ2 ወር በፊት በሐምሌ 15 የተከሰተብንን ሐዘን አስታውሰን ከዚህ በኋላ ላናዝን ከማህበረሰቡ ጋር እንደገና ኑሯችንን መስርተን በአብሮነት፣ በአንድነት፣ በደስታ ጀምረናል። በእናንተ በደጋግ ኢትዮጵያውያን እርዳታ እዚህ አምጥተናቸዋል። ውድ ተመልካቾቻችን፣ አሁንም ሊታገዙ ይገባል። ውድ ኢትዮጵያውያን የአገሬ ሕዝብ ሆይ፣ አሁንም የእነዚህ ሰዎች እርዳታ ያስፈልጋቸዋል። ከእናንተ ወዴትም ስለማንሄድ እባካችሁ እነዚህን ህዝቦች በድጋሚ እንደግፋቸው፣ እናግዛቸው፣ እንርዳቸው። ፈጽሞ ከሀዘናቸው እስኪወጡ ድረስ ልንቆምላቸው ይገባል። አዲሱ ዘመን ደስታ የምናይበት፣ ሰላም የምናይበት፣ ፍቅር የምናይበት፣ አብረን የምንሆንበት እንጂ የምንቸገርበት አያድርግብን። ክብረት ይስጥልኝ። መልካም በዓል። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ በወርሃ መስከረም መስቀልን እንዲህ አክብረናል። በገዜ ጎፋ ኬንቾ ሻቻ ጎዝዲ መንደር ተገኝተን ከ2 ወር በፊት በሐምሌ 15 የተከሰተብንን ሐዘን አስታውሰን ከዚህ በኋላ ላናዝን ከማህበረሰቡ ጋር እንደገና ኑሯችንን መስርተን በአብሮነት፣ በአንድነት፣ በደስታ ጀምረናል። በእናንተ በደጋግ ኢትዮጵያውያን እርዳታ እዚህ አምጥተናቸዋል። ውድ ተመልካቾቻችን፣ አሁንም ሊታገዙ ይገባል። ውድ ኢትዮጵያውያን የአገሬ ሕዝብ ሆይ፣ አሁንም የእነዚህ ሰዎች እርዳታ ያስፈልጋቸዋል። ከእናንተ ወዴትም ስለማንሄድ እባካችሁ እነዚህን ህዝቦች በድጋሚ እንደግፋቸው፣ እናግዛቸው፣ እንርዳቸው።
ፈጽሞ ከሀዘናቸው እስኪወጡ ድረስ ልንቆምላቸው ይገባል። አዲሱ ዘመን ደስታ የምናይበት፣ ሰላም የምናይበት፣ ፍቅር የምናይበት፣ አብረን የምንሆንበት እንጂ የምንቸገርበት አያድርግብን። ክብረት ይስጥልኝ። መልካም በዓል።
Amen.